እንደምታውቁት የኢትዮጵያን ቤተክርስቲያን ለማጥቃት ያልሞከረ ያልተጣጠረ፣ በተለይ ባለፉት 50 እና 60 ዓመታት፣ በተለይ ደግሞ ባለፉት 10 ዓመታት በዚች ቤተክርስቲያን ላይ ያልተነጣጠረ ጦር የለም። በፖለቲከኞቹ፣ በተለያዩ ሃይማኖት ተከታዮች፣ አሁን አሁን ደግሞ ቤተክርስቲያኒቱን ከብሔር ጋር በማላተም የምትላተማቸው ብሔሮች በማያውቁበት መንገድ ፖለቲከኞቹ በሀሳብ ልዕልና ስለማያምኑ፣ በክርክር ስለማያምኑ፣ ተናግረው ማሳመን ስለማይችሉ ነገሮችን በማላተም፣ በማፋጨት በመካከል በሚነደው እሳት ዳቦ መጋገር ይፈልጋሉ። ስለዚህ የኢትዮጵያን ቤተክርስቲያን ማገዶ ማድረግ ይፈልጋሉ። ለሚጋግሩት ዳቦ ማገዶ ማድረግ ይፈልጋሉ። ምክንያቱም እዚህ ሀገር ፖለቲከኞቻቸው ተከራክረው ማሳመን አይችሉም። ፊት ለፊት መጋፈጥ አይችሉም። ስለዚህ ምን ያደርጉ? በስተጀርባ ሃይማኖቱን ከሃይማኖት ያጋጩታል፣ ብሔሩን ከብሔር ያጋጩታል፣ አንዱን ከአንዱ ያላትሙታል። ሌላው ሲላተም እንደነገርኳችሁ እነሱ ማዞሪያቸው እነሱ ዳቦ ይጋግራሉ። በገጠር ያደጋችሁ ሰዎች ታውቃላችሁ፣ ሰነፍ ሴቶች ምጣድ አይጥዱም። ታስታውሳላችሁ? እንትናዬ ምጣድ ጥደሻል እንዴ ይሉና እንደ ሁለት እንጀራ ባሰፋ እኔ ትዝ ይለኛል። የሰማ ምጣድ ፍለጋ የሚንከራተቱ ሰነፍ ሴቶች አሉ። የኢትዮጵያ ፖለቲከኞች የሰማ ምጣድ ፈላጊዎች አስምተው መጋገር አይችሉም። ስለዚህ የኢትዮጵያ ቤተ ክርስቲያን የሰማ ምጣድ እንድትሆንላቸው ይፈልጋሉ። ስለዚህ እስቲ ልብ አድርጉ። እዚህ ሀገር ላይ የኢትዮጵያን ቤተ ክርስቲያን ፊቱን ያላጠቆረባት፣ ጥርሱን ያልነከሰባት፣ ሌላው ቀርቶ እኮ ከመሰረቷ ከትግራይ ሕዝብ ጋር እንኳን ሊያላትሟት የተጣጣሩ ሰዎች አሉ። ከውሃ ልኳ፣ ከመሰረቷ፣ ከመነሻዋ፣ ከአስካሏ፣ ከእርሾዋ ከትግራይ ሕዝብ እንኳን ሊያላትሟት የተጠራጠሩ ሰዎች አሉ። ግን ይህ ሁሉ ማዕበል ትቋቋመዋለች። እርግጠኛ ሆኜ የምነግራችሁ የምትቋቋመው እኔና እናንተ ጎበዝ ስለሆነ አይደለም፣ የቆመችበት ውሃ ልክ ትክክለኛ ስለሆነ ነው።